የዘነበችው እቺ ጋለሞታ ደግሞ ከየት ነው የዘነብሽው ጎበዝ? ከየት ነው የወጣ?
السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም ደግሞ እንዳደመጣችሁት አንድ እህታችን ጋለሞታ ብላ ስትሳደብ ሰማዋት ማለት ነው። እኔም የራሴን ሀሳብ አስተያየት ለመናገር መጥቻለሁ። በእርግጥም ስለሷ ብቻ ሳይሆን በዚህ ቪዲዮ ዙሪያም አንዳንድ ነገር ልናገር እፈልጋለሁ። ትላንትና ብዙ እህቶቼ ወይም ደግሞ ተመልካቾቼ ያልተረዱኝ አንድ ነገር አለ። ብዙም የሰደባችሁኝ ልጆች አላችሁ። ለእናንተም መልስ እመልስላችኋለሁ ማለት ነው። ቪዲዮ ስታዩ ግን like፣ share እያደረጋችሁ subscribe ያላደረጋችሁ ካላችሁ subscribe አድርጉ። እንግዲህ ከማዳምዬ ኩሽና this my ሀግ ማዳም ኩሽና this my ሀጌ ቢሮ ማለት ነው። ያው ቢዝነስ የምለቅምባት ኩሽና ናት ማለት ነው። ለእኔ ግን ደስ ብሎኝ ነው። ለእናንተ ምናልባት ይህ የሚታያችሁ ደስ የማይል ነገር ካለ sorry፣ ምንም ማድረግ አልችልም ማለት ነው። እና ዛሬ ወደ መጣሁበት ስገባላችሁ እንግዲህ አብርሃምን አፈቀርኩኝ ብላ ለመጣችው ልጅ ነው እንደዚህ አይነት ጋለሞታ ተብሎ ቪዲዮ የተሰራላት ማለት ነው። ለማንኛውም ጋለሞታ ተብሎ የሚያሰድብ ነገር ምንም ነገር የለም። እኔ ደግሞ በራሴ ማለት ነው sorry የሚያሰድብ ነገር አልኩኝ ማለት ነው። አሁን አንቺ እንደ ከባድ ስድብ አድርገሽ ነው የወሰድሽው ጋለሞታ ማለት ወይም ደግሞ እንደ ማሸማቀቅ አድርገሽ ነው የወሰድሽው። ነገር ግን ስድብ አይደለም። ጋለሞታ ማለት ትርጉሙ ካወቅሽው ስድብ ማለት አይደለም። ጋለሞታ ማለት አንድ ሴት ባል የሞተባት ሴት ወይም ደግሞ ከባሏ ጋር የተለያየች ሴት ናት። ምንም ትርጉም የለውም። ገባሽ አይደለም? ስለዚህ ጋለሞታ ማለት ስድብ፣ ጋለሞታ ማለት ማሸማቀቅን አርገን የምንወስድ ልጆች ወይም የምንወስድ እንደዚህ አይነት የምንወስድ እንደ ስድብ አርገን የምንወስድ ሰዎች አለን። ነገር ግን ስድብ አይደለም። ገባችሁ አይደለም? እኔ አንዳንዴ የሚያሳዝነኝ ነገር አለ። ብዙ እህቶቻችን እንደ እድል ሆኖ የማይሆን ትዳር ውስጥ ይገቡና ለመውጣት ነው ይቸገራሉ ማለት ነው። ትዳራቸው በጣም አስቀያሚ፣ ውጣ ውረድን የበዛበት፣ ጭቅጭቅ የበዛበት፣ የሆነ መነታረክን የበዛበት በጣም የሚያስጠላ ትዳር ውስጥ ሆነው ለመውጣትን እጅግ በጣም የሚፈሩ ልጆች አሉ ማለት ነው። እህቶቻችን እናቶቻችን አሉ። ለምን ብላችሁ ብትጠይቁኝ ይሄ ቃላት ማለት ነው። ይሄ አንቺ ጋለሞታ፣ አንቺ ባሌ ፈታሽ ምናምን የሚባለውን ነገር በጣም እንደ እንትን እንደ ጦር የሚፈሩት አሉ ማለት ነው። ነገር ግን ጋለሞታ ማለት ስድብ ማለት አይደለም። እንደ ስድብ አድርጋችሁ የምትጠቀሙ ልጆች ካላችሁ ተሳስታችኋል ማለት ነው። ወይም እንደ ማሸማቀቅ አድርጋችሁ የምትጠቀሙ ካላችሁ no፣ ስድብም ማሸማቀቂያም ሊሆን አይችልም። ይሄ ተራ ነገር ነው። በቃ ባል የፈታች ወይም ባል የሞተባት እናት ወይም ሴት ማለት ነው። ገባችሁ አይደለም? ስለዚህ እንደዚህ አይነት አድርጋችሁ የምታሸማቀቋቸው እናቶቹ ደግሞ እህቶች በጣም የሚገርመው ልጆቻቸው አባቶቻቸው የጣሏቸው ለምሳሌ በሞት ብቻ አይደለም ጋለሞታ ልትሆን የምትችለው ሴት ልጅ ማለት ነው። ባለመስማማትም ከባሏ ጋር ተለያይታ ወይም ደግሞ ልጆቿን ጥሎባት ባል እዛው በተቀመጠችበት ጥሏት የምትሄድ ሴት ልጅ አለች። ገባችሁ አይደል? ሳትፈታ እንደ ጋለሞታ የተቀመጠች ሴት ማለት ነው። አሁን እንደነዚህ አይነት ሴቶች እጅግ በጣም ጀግኖች አሉ። ጀግኖች ማለት ነው። የአባት ቦታም የእናት ቦታም ተክተው ልጆቻቸውን የሚያሳድጉ ማለት ነው። አሳድገውም ለትልቅ ደረጃ የሚያደርሱ እናቶች አሉ ማለት ነው። ነገር ግን እናንተ እንደ ማሸማቀቂያ እንደ ስድብ አድርጋችሁ የምትቆጥሩት ጋለሞታ የሚለው ቃል ነው ማለት ነው። So ይሄ ጋለሞታ የሚለውን ቃል ሊያሸማቅቅም ስድብም ሊሆን አይችልም ማለት ነው። እህቴ አሁን አንቺ የሰደብሻት ልጅ ጋለሞታ የምትባል አይደለችም። ገና ያላገባች ሴት ትዳርን ፍለጋ ላይ ያለች ሴት ነው ጋለሞታ ብለሽ የሰደብሻት ማለት ነው። ምን አስበሽ ነው? እቺ ልጅን ብቻ ሳትሆን የሰደብሻት ምናልባት ያላገቡት ማለት ያገቡት ሴቶች አይመለከታቸውም። ገባሽ አይደለም? ያላገቡት ገና ያላገቡት ወጣት ገና ትዳርን የሚያምራቸው ትዳርን የሚፈልጉትም እህቶችሽን ጭምር ነው ጋለሞታ ብለሽ እንደ ስድብ የተጠቀምሽው ማለት ነው። እንደነገርኳችሁ ስድብ አይደለም።
ግን አንቺ በአንቺ አነጋገር ማለት ነው፣ በአንቺ አነጋገር እንደ ስድብ ሆኖ ከታየሽ እህቶችሽን በሙሉ በጅምላ ነው ጋለሞታ ብለሽ የሰደብሻቸው። በአብዛኛዎቹ ትክክል ነሽ፣ እንኳንም አልሻት፣ እውነት ነው፣ እቺ ጋለሞታ ናት ምናምን ብለው ብዙ አስተያየት የሰጡሽም አይቻለሁ። ቲክቶክ ላይም ተቆርጦ ሄዷል ቪዲዮሽን፣ ዩቲዩብም ላይ የሰጡሽን comment ከስንት አንድ ነው። አንድ አንድ እንደውም ረጅም comment አምጥቻለሁ፣ አንብቤዋለሁ፣ መስጦኝ ማለት ነው። ጋለሞታ ማለት የጋለሞታ ትርጉሙን አውቀሽዋል፣ በመጽሐፍ ቅዱስ የተጠቀሰ ነው፣ ባል የሞተባት ሴት ማለት ነው ተብሎ ብዙ ማብራሪያም ተሰጥቶሻል ማለት ነው። ገባሽ አይደለ? ያን ያክል ነው በመጽሐፍ ቅዱስ የተጠቀሰ ነው ተብለሽ ተነግሮሻል ማለት ነው። ስለዚህ ይሄ ጋለሞታ የሚለውን ቃልን የማሸማቀቂያ ቃል አይደለም፣ ወይም ደግሞ ለስድብ የምንጠቀማት ቃል ልትሆንም አትችልም ማለት ነው። እና አንዳንዴ እያስተዋልን፣ ገባችሁ አይደለም? እያስተዋልን በቃ እቺ ልጅ ገና ልጅ ናት። Prank ም ሊሆን ይችላል ላይሆንም ይችላል። እንደሌላው ማፍቀር ያለው ብላ የመጣችም ልትሆን ትችላለች። እኔ ልክ በአንቺ እንዳንቺ ሩታ አልመለሰችላትም። ሩታ ውስጧን እየጎዳች እያለቀሰች ነው የመለሰችላት ማለት ነው። ላለማስቀየም ፈልጋ ማለት ነው። እና ላለማስቀየም እናንተ ምንድናችሁ የሆነ ሞራል የሚነካ የሆነ የሚያስጠላ ቃላቶች ምናምን ብዙ ነገር ብቻ ተናግረሻል። አንቺ ይበቃሻል። ጋለሞታ ማለት ደግሜ ደጋግሜ ልነግርሽ የምችለው ጋለሞታ ማለት ስድብ ማለት አይደለም። ጋለሞታ ማለት ማሸማቀቂያ አይደለም። ጋለሞታ ብለን የምንጠራቸው እናቶቻችን እህቶቻችን እጅግ በጣም ጀግና ጀግና የሆኑ፣ ገባቸው አይደለም? ልጆቻቸው እንደ አባትም እንደ እናትም ያሳደጉ ያስተማሩ ትልቅ ደረጃ ያደረሱ እናቶች አሉ። አሁን እነሱ ነው እንደማሸማቀቅ እያደረግናቸው ያለ ነው ማለት ነው። እና sorry እህቴ፣ ይሄ ለእኔ ምንም አይደለም ማለት ነው። እና እንደ ስድብ አድርገሽ ከቆጠርሽው ተሳስተሻል። ስድብ አይደለም ለማለት ፈልጌ ነው። ሌላ ደግሞ ሴትነትሽን አታርክሺ፣ ሴትነትሽን ለምን ታረክሽዋለሽ ብለሽ ተናግረሻል። እሱን ማስገባት አልፈልግም። ትክክል ነሽ። አዎ ሴትነቷን መጠበቅ ሴትነቷን ማርከስ የለባትም ማለት ነው። ነገር ግን አንድ ነገር አለ እዚች ጋር ማለት ነው። ትላንትና በዚህ ጉዳይ ተናግሬ ነበረ። አንዱ ሰማይ እናደርሰውና አንዱ ምን አባቱ ብለን ወገብ ወገቡ እንለዋለን ማለት ነው። መንቀፍን ካለብን መንቀፍ መጀመር የነበረበት በዛን ሰዓት ሩታ አብርሃምን አፈቀርኩ ብላ ስትመጣ በዛን ሰዓት እኛ ሴቶች መንቀፍ ነበረብን። ሴቶችን ብቻ ሳይሆኑ ወንዶችንም ጭምር ማለት ነው። ምክንያቱም እኛ በባህላችንም በእምነታችንም አይፈቅድም። ሴት ልጅ አፈቅርሃለሁ ብላ ወንድ ልጅ የፍቅር ጥያቄ የመጠየቁ ባህላችንም አይደለም። ገባችሁ አይደለ? በዛን ሰዓት እሷን ጀጅ ብናረጋት ለምን ሩታ ለምን አንቺ የሰጥሽን አላህ የሰጥሽን ብትጠብቂ የሚሰጥሽን ብትጠብቂ ምን አለበት ብለን በዛን ሰዓት ብንቆጣት ኖሮ ዛሬ ብዙዎቹን ከሩታ ተከትለው ወንዶችን እናፈቅራለን ብለው ጥያቄ የፍቅር ጥያቄ አይጠይቁም ነበረ ማለት ነው። ገባችሁ አይደለ? እኔ አንድ ልታውቁልኝ የምፈልገው ትላንትና በሰራሁት ቪዲዮ ብዙዎቻችሁ አስቆጥቷችኋል። የሚያስቆጣም አይደለም። ልጆች የሚሰደባችሁብኝ ያላችሁ እኔንም የሚሰደባችሁኝ ያላችሁ ማለት ነው። I don't care፣ እኔ ትዝ አይለኝም። አሁን እሱን እንትን ለማለት ፈልጌ አይደለም። ግን እኔ ልታውቁ የምፈልገው girlfriend ወይም ደግሞ ጓደኛ እንዳለችው እያወቀች መጥታ የፍቅር ጥያቄ ስለጠየቀች ይቺ ልጅ ደግፌያት አይደለም የተናገርኩት። በፍጹም አልደግፋትም። እንኳን አይደለም ይሄ በ boyfriend በ girlfriend ይሄ ጓደኛሞች ሰውና ልጆች እያላቸው አንድ ወንድ ልጆች እንዳለው ወይም ደግሞ ባለትዳር መሆኑን እያወቁ ራሱ የሰው ቤት የሚያፈርሱ ትዳርን የሚያፈርሱ ልጆች አሉ አይደለ? ገባችሁ አይደለ? እንደዚህም አይነት ሴቶች አሉ። ስለዚህ እቺ ልጅ እኔ ተደርባ ስለመጣች አድንቂያት ወይም አበረታትቻት አይደለም። እኔ እያልኩ ያለሁት እቺ ልጅ የፍቅር ጥያቄ ስትጠይቅ ወድጄዋለሁ አብርሃም ብላ ስትመጣ ለምን እንሰድባታለን? በመጀመሪያ አብርሃም አፈቅርሃለሁ ብላ ሩታ ስትመጣ ለምን እንደ ሴትነት ለምን አልተናገርንም? ባህላችንም በእምነታችንም የሚፈቅድ ነገር አይደለም። እንዴት አፈቅርሃለሁ ብለሽ ትመጫለሽ ሴት ልጅ ነሽ ብለን ለምን ጀጅ አላረግናትም? በዛን ሰዓት ለምን ተቃውሞ አላቀረብንም? እንደውም አይደለም ተቃውሞ ልናቀርብ ተውና በአብዛኞቻችሁ ተጋቡ፣ የፍቅር ጥያቄዋን ተቀበላት እያለን በግድ እያስገደድን ነበር ያለ ነው ማለት ነው አይደለ? በግድ እኮ ነበረ እያስገደድ አብርሃም ተቀበል ተቀበል ተቀበል።
ገባችሁ አይደለም? ነገር ግን እኔ በጣም ነው የምታሳዝኑኝ የእውነት ማለት ነው። እና ተቀበል አንድ ሰው በቃ አንዱ ስንቃወም ሌላኛው የምንቃወም፣ አንዱ እንደ እንትን ክበነው ሌላኛው ደግሞ እንደ ውሻ የምናየው ነገር የለም። እኔ ያ ነው ያልተስማማሁበት እንጂ ልጅቷ ለምን ተደርባ ስለመጣች አድንቂያት አይደለም። በፍጹም እኔ አላደንቅም። እንደዚህ አይነት ሴቶች በጣም ነው የምጠየፋቸው። በጣም ከምላችሁ በላይ እጠየፋቸዋለሁ። በባለትዳር ላይ በልጆች አባት ላይ የልጆች አባት መሆኑን ባለትዳር መሆኑን እያወቀች ሴትነቷን ዝቅ አድርጋ የምትመጣ ሴትን እኔ ላከብራት ላደንቃትም አልችልም። ለእኔ እንደ ዝቃጭ ነው የማያት ማለት ነው። ይህቺም ልጅ ልክ እንደዛ። ነገር ግን እኔ እያልኩ ያለሁት በድጋሚ እያልኩ ያለሁት ይቺ ልጅም እንደ ሩታ ነው የመጣችው። ሩታስ ለምን ጀጅ አላደረግናትም? ለምን አልተቃወምናትም? ሩታን ተቀብለን እንደ ሩታ አይነትን የፍቅር ጥያቄ የሚያቀርቡ ሰዎችን ልጆችን ለምንድን ነው እንደ ውሻ የምናያቸው? በቃ እኛ አዎ ባህላችንም አይደለም እምነታችንም አይፈቅድም። ወንድ ልጅ አፈቅርሃለሁ ብላ ሴት ልጅ መምጣት የለ። አሁን ለምንድን ነው የማይለመደው እያላችሁ ብዙ እህቶች አሉ። እኛ የምንወደው እኮ ልናጣ አይገባም። የፍቅር ጥያቄ አቅርበን ልናፈቅረው ይገባል ምናምን እያላችሁ አዲስ የሆነ ነገር እንደ ባህል እንደ አዲስ ባህል እያመጣችሁ ያላችሁ ልጆች አላችሁ። ሩታም የወንድ ፍቅር ጥያቄ ጠይቃ ስለተቀበሏትም ደስ ብሏችሁ የተደሰታችሁ ማለት ነው። ለእኔ አያስደስተኝም፣ በዚህ ማለት ነው አያስደስተኝም፣ ሊያስደስተኝም አይችልም ማለት ነው። በቃ በፊትም ደስ አላለኝም፣ አሁንም ደስ አላለኝም። ነገር ግን ያ አይደለም። እነሱ ጅምራቸው ሲጀምሩ ሌላ ጉዳይ ነበረ፣ አብርሃምና ሩታ ማለት ነው። ገባችሁ አይደለ? እኔ በዚህ የተነሳ እኛ ጋር መጥታችሁ የምትሳደቡ ያልሆነ ቃላትን የምትናገሩ ገና ለገና social media ላይ ነው አይደል የምታውቁን? እኔ የምታውቁን ሌላውንም የምታውቁት social media ላይ ነው የምታውቁት ማለት ነው። ነገር ግን በማታውቁት ነገር ዝም ብላችሁ ብቻ ስለተወራ ስለተባለላችሁ ብቻ መሳደብ። ለምሳሌ እኔ አንድ ነገር ልንገራችሁ። ይሄ ነገር እያለቀሰች ሩታ ሰራች ማለት ነው። ግማሹ ሰድቧታል። እቺ ሴት አሰዳቢ ወንዳ ታነወይ ብሎ የሚሰድባት አለ። ግማሹ ስላለቀሰች ያለቀሰላት ያዘነ፣ ኧረ ጭራሽን ታሞ ሆስፒታል የገባ አለ። እኔ ትላንትና ሳይ comment ሳነብ ትቀልጃለሽ እንዴ? በእሷ ምክንያት እኮ ታማ ሆስፒታል የገባች ስደት ላይ የሚኖሩ እህቶቻችን ማለት ነው። አስባችሁታል? ስለዚህ ለምሳሌ ድራማ ብዙ ጊዜ ድራማ የሆነ ነገርን ባልና ሚስት ወይ ፍቅረኛሞች ሆነው ሲሰሩ የማልቀስ ነገር አለ። በቃ ይሄ character ኡ ማለት ነው። Character ኡ የሚያለቅሱበት ቦታ ላይ አለ ማለት ነው። እነዚህም ልጆች እንደዚህ አይነት ነገር ቢሆንስ እናንተ መች ከየት አወቃችሁና ነው የምትሳደቡ? በእነሱ ምክንያት የምትሳደቡት ማለት ነው። Prank ስ ቢሆን ምንድነው ችግሩ? Prank ስ ቢሆን ማለት ነው። Prank መደራረግ አይቻልም? አይቻልም ወይ? Prank አይደራረግም ሰው? የትኛውም YouTuber እኮ prank እየተደራረገ ነው የሚኖረው ማለት ነው። በቃ የሚሰራው ዩቲዩብ ነው። ይሄ ቢዝነስ ነው። በቃ እነሱ ቢዝነሱ ገንዘቡ እንዴት እንደሚመጣ በደንብ ጠንቅቀው እያወቁ ነው ማለት ነው። ስለዚህ እየሰሩበት ነው ያሉት። እናንተ የምን ቤት ናችሁ? በቃ ያልሆነ ቃላትን የምትናገሩ፣ ስለነሱ የሆነ ነገር የተናገረ ሰው ካለ የምትሳደቡ፣ አንድ ሰው ደግሞ እኔ አብርሃም እኮ አውቀዋለሁ ከአብርሃም ጋር እኮ እደዋወላለሁ ሲሏችሁ ደግሞ የምታምኑት ነገር። እኔ ማታ ደግሞ በጣም በቃ የሳኩበት እንደ ድራማ ያየሁት ነገር ቢኖረኝ ዜድዬ በጣም ተመችተሽኛል፣ ማሻአላ ስሪ፣ የእውነት ስሪ። በቃ እኔ አንዳንድ ነገርሽ ብቻ ነው የምነቅፍሽ ማለት ነው። ዜድ ካታሪ እባክሽን አንቺ ትገናኛለሽ፣ በጣም ስለምትገናኝ እባክሽ በቃ አድርሽልን ለአብርሃም ምናምን ይላታል ማለት ነው። እንግዲህ አብርሃም ከትላንትና ከ prank ኡ ከተሰራበት ጀምሮ እስከ ትላንትና ድረስ ስልኩ ዝግ ነበረ፣ አይሰራም ነበር። ብዙዎቹ መልካም ቲዩብን ተናግራለች፣ ብዙዎቹ ቲክቶክ ላይ ተናግረዋል፣ የሞከሩለት ልጆች ማለት ዝግ ነው ብለዋል። እሷ ምን ብትል ጥሩ ነው እንግዲህ ስሟት እዚች ጋር ማለት ነው ስሟት።
አንቺ ለምንድን ነው እንደዚህ የምታደርገው? ሰው ይምከረው ሚዲያ ላይ ራሳቸው የሚታረቁ ልጆች ይመስላችኋል?
አይ
ኧረ ወይኔ እናቴ።
አይ በነገራችን ላይ ይሄ ነው አልልም። የደውዬ ነበር እንዳጋጣሚ ትናንትና ላይ ነው እንዳጋጣሚ የነበረው ግን
ኧረ ስልኩ ዝግ ነው አሉ። ስልኩ እንዴት ቻላለሽ? አንቺ ሰራለሽ እንትና መልካም ዩቲዩብ
ዝም በይ። ውሸት ውሸት ነው።
አዎ ደውዬለት እዚህ ሚዲያ ላይ ሁሉንም ነገር አውጥቶ መናገር ተገቢ ነው ብዬ አላስብም።
ትናንት መልካም እኮ እየቀለደችሽ ነው። አንቺ ደግሞ
ነገር ግን እኔ ተነጋግረናል፣ ስልኩ ሰርቶልኛል ምናምን እያለች እየሸወደቻቸው ነበረ ማለት ነው። ስልኩ ግን በፍጹም አይሰራም።
በአብዛኞቹ በቃ ልክ እንደ ከሱ ጋር የሆነ ግንኙነት ያላቸው፣ ከሱ ጋር ቀረቤታ ያላቸው ምናምን መልካም እኮ ስልኩ ዝግ ነው ብላና፣ ኧረ መልካም ውሸቷ ነው፣ በቃ እውነቷ አይደለም፣ በቃ ልታታልላችሁ ነው ምናምን ብላ ነበረ እዛች ቀን እንትን እያለችው ማለት ነው። እባካችሁ ወደ ራሳችሁ ተመለሱ ማለት ነው። እኛ ጋርም እየመጣችሁ አታቃሹብን፣ አትስደቡን። ሲቀጥል ደግሞ ልጆቼን ለሰደባችሁ ማለት ነው። እንደው ልጆቼን መጥሽ በልጆቼሽን አግኛሽ፣ አንቺ ከወለድሽው ልጅ አንቺ ራስሽን አግኚው፣ የራስሽ ጉዳይ ነው። ልጆቼን እንዳትነኩ ማለት ነው። ልጆቼን እንዳትነኩ። እኔንም የሰደባችሁኝ ያላችሁ፣ እኔ ግን አልሰድባችሁም፣ የእውነት ማለት ነው አልሰድባችሁም። አላህ መልሳችሁን ይመልስላችሁ ማለት ነው። ዘረኛ ላላችሁኝ ደግሞ አልሐምዱሊላህ ረብል ዓለሚን ዘረኛ አይደለሁኝም። ገባችሁ አይደለም? ዘረኛ አይደለሁኝም። በዚች ባንዲራ የማምን ሴት ነኝ። በዚች ባንዲራ ማለት ነው ኢትዮጵያዊ ነኝ እኔ፣ ኢትዮጵያዊ ነኝ። ዘረኝነቱን የጀመራችሁት እናንተ ናችሁ። ሩታ እኔ እንደዚህ አካባቢ ናት፣ ሩታ የዚህ ትውልድ ናት፣ ሩታ እንዲህ ናት እያላችሁ የነበረው እናንተ እንጂ እኔ አይደለሁም። ገባችሁ አይደለ? እናንተ በተናገራችሁትን ንግግር እኔ ቪዲዮ ሰርቻለሁ ማለት ነው። ስለዚህ ብትሳደቡ ምንም ብትሉ I don't care፣ ትዝም አይለኝም ማለት ነው። እኔ ዘረኛ አይደለሁኝም። ገባችሁ አይደለ? መሳደብ ካለባችሁ መስደብ ካለባችሁ ዘረኛዎቹ ሩታ እኮ የእንደዚህ አካባቢ ናት፣ ሩታ እኮ የዚህ ትውልድ ናት ምናምን እያሉ እየከፋፈሉ ያሉትን ለነሱ ስደቧቸው። እኔ ደግሞ መልስ ነው የመለስኩላቸው። ገባችሁ አይደለም? መልስ ነው። አሁን ልነግራችሁ የምፈልገው የቡታጅራ ስምን በመጥፎ ነገር የምታነሱ ነገር ከሆነ አዎ ከበቂ በላይ በደንብ አርጌ እመልስላችኋለሁ። ገባችሁ አይደለም? አዎ በእነሱ የተነሳ ቡታጀራን የምትሳደቡ ነገር ከሆነ እውነቴን ነው የምላችሁ በደንብ አርጌ እመልስላችኋለሁ። ነገር ግን እኛ ጉራጌ ስንባል እኛ ዘረኛ አይደለንም። እኛ የምንታወቀው ይኸውላችሁ በቢዝነስ ነው፣ በገንዘብ ማለት ነው፣ በመስራት ነው የምናውቀው። እነዚህም በደንብ አድርገው የሚያንጫጯችሁ ልጆች ቢዝነስን ስለገባቸው ነው። እናንተንም ስሩ፣ ሰርታችሁ አግኙ፣ በቃ አግኙ። እኛ ጋር እየመጣችሁ አታላዝኑበት። ሰላም አለይኩም ወራህመቱላሂ ወበረካቱ bye።